ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬም በአዳዲስ ጥያቄ ወደ እናንተ መጥተናል። ሁላችሁም በያላችሁበት መልካም ቆይታ።
እሺ፣ ፍሬ እባላለሁ።
እሺ፣ ሰይፉ ዘሪሁን እባላለሁኝ።
ናዝራ እባላለሁ።
ስሜ ሜሪ እባላለሁ።
ለ Valentine's Day ለእኔ በጣም like እንደ ሴት ነኝ፣ እንደ ሴት እንደመሆኔ መጠን በጣም የምወደው ቀን ነው። ማለት Valentine's Day it's not our culture፣ ግን ከሌላ culture የሆነ የመጣ ቢሆንም የጥሩ ነገር culture አንዳንዴ ትቀበይዋለሽ፣ መጥፎ culture ም ደግሞ አትቀበይም አይደለ? Valentine's Day ይዞት የመጣው purpose በጣም አሪፍ ነው። ፍቅርን የምንገልጽበት፣ ፍቅራችንን የምንገላለጽበት በአመት አንድ ቀን በጣም ደስ ይላል። ያ መኖሩ ጥሩ ነገር ነው ብዬ አስባለሁ።
Valentine's Day ለክርስቲያኑ ምንም ከክርስትና ጋር የሚያገናኘው ምንም ነገር የለም። ሁለተኛ በክርስቲያኑ ዘንድ ይሄ ነገር እየተለመደ መምጣቱና እየተከበረ መምጣቱ በጣም የሚያሳስብ ነገር ነው። እኛ ዓለም ላይ ተጽዕኖ ማምጣት የምንችለው ከዓለም በመለየት ነው፣ ዓለምን በመምሰል አይደለም። ጨለማን ለማባረር መሆን ያለብን ብርሃን ነው እንጂ ጨለማ አይደለም። እስከ ዛሬ ድረስ ዓለም ከተፈጠረ ጀምሮ ጨለማ በጨለማ ተባሮ አያውቅም እና Valentine's Day እንግዲህ ለፍቅረኛው መስዋዕትነት የተከፈለ ወንድን ለማስታወስ ምናምን ነው እና ዓለም የሞተላትን አምላኳን መቼ አከበረችና ነው፣ መቼ የእሱን ፍቅር ተቀበለችና ነው በሌላ ፍቅር ልታከብር የምትችለው? እና እኔ የሚከበሩ ነገሮች በሙሉ እግዚአብሔርን ካላከበሩ ትክክል አይደሉም ብዬ ነው የማስበው። እና የምናከብራቸው ነገሮች እግዚአብሔርን ማክበር የመጀመሪያው ነው። መጽሐፍ ቅዱሳዊ መሆን ሁለተኛው ነው። ከነዚህ የወጣ ነገር በሙሉ ከስጋ ነው፣ ከአጋንንት ነው ብዬ ነው የማስበው።
ሁሌም ሲባል ነው የምሰማው። ከዛ ውጭ የዛ በዓል አክባሪ አይደለሁም እና ያው ወጣቶች ሲያከብሩ አያለው፣ ሰማለሁ። ነገሩ በስፋት ደግሞ እኛም ሀገር እየተለመደ መጥቷል። ያው ከዚህ የተለየ ነገር የለኝም። ግን ያው የፍቅረኛሞች ቀን እንደሆነ ቀይ በቀይ ለብሰው እንደሚያከብሩ፣ አሁን አሁን ደግሞ በስፋት ከአዲስ አበባም አልፎ በየክፍለ ሀገሩ በስፋት ወጣቶች የሚያከብሩት፣ በተለይ ፍቅረኛሞች የሚያከብሩት ልዩ ቀን እንደሆነ አስተውያለሁ።
ሰይጣናዊ ነገር ነው ብዬ አስባለሁ። ማለት ከሌሎች ዓለሞች ከሌላ ሀገር መጥቶ ግን እኛ ጋር ተገቢ ባልሆነ መንገድ የሚከበር አይነት ነገር ነው።
በእኔ personally ብጠይቂኝ of course መከበር አለበት፣ በጣም መከበር አለበት ባይ ነኝ። ግን አከባበሩ ይወስነዋል። አሁን currently ከ Valentine's Day መጥቶ ከምትወጂው ሰው ጋር ከማሳለፍ ይልቅ እንዴት አሳለፍሽው የሚለው competition ላይ ነው የገባው ሰው። በቃ የት ሆቴል ሄድሽ፣ ምን ተደረገልሽ፣ ምን አይነት jewelry ተገዛ፣ ለ Valentine Day ምን አይነት teddy bear ሰጠሽ፣ or ምን አይነት car ሰጠሽ፣ ወይ ምን አይነት expensive የሆነ gold or something። Most likely ደግሞ engagement ም የሚጠብቅበት ቀን አለ። አንዳንድ ሰው Valentine's Day ፍቅር የሚገለጽበት ቀን ነው ባይ ነኝ እኔ። ለምወደው ሰው ያንን ቀን ከእሱ ጋር ማሳለፍ አለብኝ ብዬ ስለማመን like literally ባለኝ አቅም ያስደስቷል ወይ ደግሞ ያስደስታታል ብሎ የሚያስበውን ነገር like እንትን ቢሉ ደስ ይለኛል። እኔ የማስበው ያንን ነው። ግን አሁን ያ መልኩን እያጣ የመጣ ይመስለኛል ሳስበው። Like competition ውስጥ ከገባ it's unhealthy የሆነ ነገር ነው። ግን ያው healthy በሆነ መንገድ ቢከበር በጣም መከበር አለበት እንጂ።
Valentine መከበር አለበት ለሚለው ጥያቄ መከበር የለበትም ብቻ ሳይሆን መዋረድ አለበትም ብዬ ነው የማስበው። ከተቻለ ጉልበት ካለን እንዳይከበር ማድረግ ነው ያለብን። እንኳን ልናከብር አይደለም፣ እንዳይከበር ማድረግ ከኛ ይጠበቃል ማለት ነው እንደውም። ስለዚህ Valentine Day ን ለማክበር ሳይሆን ለማዋረድ ብንሯሯጥ ደስ ይለኛል።
ማለት Western influence እያደረጉን ነው፣ በተዘዋዋሪ colonize እያደረጉን ነው፣ ሀሳባቸውን እያሰረጹብን ነው ምናምን ብለው ምዕራባውያንን በጣም የሚቃወሙ፣ የእነሱን thought ለመቀበል ዝግጁ ያልሆኑ ሰዎች ይኖራሉ። እኔ ግን በራሱ የፍቅረኛሞች ቀን ተብሎ መከበሩ ችግር የለውም። ግን የሚከበርበት way እና አላማ ምንድን ነው የሚለው ነገር ቢታወቅ ጥሩ ነው። ማለት ወደ ሌሎች ልምምዶች የማያመራ፣ ጋጠወጥነትን፣ ተገቢ ወዳልሆነ ሌሎች አይነት ልምምዶች ውስጥ የማይመራ ከሆነ፣ አክብሮ ምናምን ማለፍም ከሆነ ችግር የለውም። ግን እውነቱን ለመናገር የዚህን ነገር ታሪካዊ አመጣጥ፣ ከዛ በኋላ ደግሞ ሀሳቡን ሲቀበሉ በምን አይነት motive እንደሚቀበሉ ማወቅ አስፈላጊ ነው ብዬ አስባለሁ።
የትኛውም ነገር፣ የትኛውም culture፣ የትኛውም ነገር ዋናው ነገር አላማው ነው። አላማው ምንድን ነው? ለምን ታስቦ ነው? ከዛ ውጭ ግን ደስ ይላል የፍቅረኛሞች ቀን መከበሩ። ከላይ ከላይ ሲታይ እኔ ብዙም ክፋት ያለው አይመስለኝም። የ western መሆኑም ያን ያህል ብዙ አያሳስብም ብዬ አስባለሁ።
ያው ብዙ ጊዜ የማይሆኑ ነገሮች የሚፈጸሙበት፣ ሴቶች የሚወጡበት፣ ወንድና ሴት አንድ ላይ ሆነው የሚወጡበት ስለሆነ ያው ሰይጣን የሚከብርበት ነው እንጂ እግዚአብሔር የሚከብርበት ነገር አይደለም። ስለዚህ መከበር የለበትም። በፍቅረኝነት ጊዜ የሚወጡበት ጊዜ ስለሆነ ይህ ደግሞ እግዚአብሔር የሌለበት አይነት ነገር ስለሆነ መከበር የለበትም።
All over እንደነገርኩሽ ነው። በጣም አሪፍ በዓል ነው። በጣም አሪፍ ነው። ግን እድሜ range ም ሊኖረው ይገባል ባይ ነኝ። አሁን መልኩን አጥቷል እንደነገርኩሽ ከሆነ ማለት ነው። ምክንያቱም more likely unhealthy competition ነው የሆነው። Like የሆነ ይሄ scale ተሰጠው፣ ይሄ መለኪያ ተሰጠው። ከዚህ በፊት የነበረው Valentine's Day ፍቅር የምትገላለጭበት ቀን ወይ ባለሽ ነገር partner ኤን አስደስትበታለሁ የምትይው ቀን ነበረ። አሁን ግን unhealthy competition ሆነና probably ከአንድ ከሁለት በላይ ፍቅረኛ ያለው ሰው ለራሱ competitor የሚሆኑበት ቀን ሆኗል። እና so አሁን ካለው አንጻር generation I don't know, I don't think it's a good way ብዬ አላስብበትም። ቀኑን ወደዋለሁ፣ ሀሳቡን ወደዋለሁ። እየተከበረ ያለበት መንገድ ግን አልደግፈው። ያ ነው አመለካከቴ አሁን።
እንዳለመታደል ሆኖ በጣም ኮራጅ ሆነናል። ለዛ ነው በነገራችን ላይ ከዓለም ስለምንኮርጅ ነው ዓለም ላይ ተጽዕኖ የማናመጣው። ከዓለም በተኮረጀ ነገር ዓለም ላይ ተጽዕኖ ማምጣት አይቻልም። አሁን እኛ መጀመሪያ ከዓለም እንኮርጃለን፣ ከዛ ዓለም ላይ ተጽዕኖ ለማምጣት እንሞክራለን። ይሄ በፍጹም የማያስኬድ ነገር ነው። አገራችን ደግሞ እንደ ባህልም ነው የምልህ፣ እንደው መንፈሳዊ ነገርም ትተይ እንደ ባህልም የራሳችን ባህል ያለን ሰዎች ነን እና የማናውቀውን ሩቅ ያለ ባዕድ ያለ እግዚአብሔርን የማያከብር፣ ቤተሰቦቻችን የማያውቀው፣ እንደ እሴት እንኳን ያልያዝኑ ነገሮች ናቸው እየተከበሩ ያሉት ማለት ነው። እና እነዚህ ነገሮች ሄደው ሄደው ገዢ ናቸው። በሌላ አነጋገር ኢትዮጵያ ማለት ቅኝ ያልተገዛች ነገር ግን እየተገዛች ያለች ሀገር ነች። Physically ቅኝ አልተገዛች፣ ነገር ግን በአስተሳሰብ ቅኝ ተገዝተናል ማለት ነው። እና ነፃ መውጣት የሚያስፈልገን ህዝቦች ነን። እና እኔ ምንም አገር የትም ዓለም አጉል ነው ብዬ ነው የማስበው። የትም ዓለም ላይ ባህል ቢሆን ልክ አይደለም ብዬ ነው የማስበው። እንኳን ሌላ አገር ባህል ከሆነ በኋላ እዚህ መጥቶ ሊከበር ይቅርና ማለት ነው። ስለዚህ እኛ ፍቅርን የምንኖር ነን፣ የምናከብር አይደለንም አደል? ትክክለኛው የሚከበረው ጌታ ተገልጧል፣ የሚገባው ጌታ ተገልጧል። እና በቀኖች ላይ የምናከብረው የቀኑን ፈጣሪ ብቻ ነው አይደል? እግዚአብሔር ቀኑን ፈጥሮ ቫላንታይን ሊከበርበት አይችልም። ለዛ ነው ሌሎችም እንኳን ቫላንታይን አይደለም መላእክትን፣ ሰዎችን ምናምን ሁሉ በቀን የማናከብረው ለዛ ነው። አልፈጠሩትም ቀኑ። እና እኛ ቅዱሳን ሰዎችን ጭምር በቀን አናከብርም እንኳን እነ ቫላንታይንን ማለት ነው። ስለዚህ በፍጹም ይሄ ልንጠየፈው የሚገባው ነገር ነው ብዬ የማስበው።
እኛ ሀገር ላይ ቅድም ከመጀመሪያም እንዳልኩሽ የ western ን culture ከነ ምናምኑ አምጥቶ የመለማመድ ነገር ሊኖር ይችላል። ግን ደግሞ ሰው እሱ ብቻ አይደለም፣ እውነቱን ለመናገር ሌሎች በዓላቶችም አሉ። ሳናቅ ከየት እንደመጣ መች እንደተጀመረ ሳናቅ እንዲሁ በዘፈቀደ እየተቀበለ የምናከብራቸው ብዙ በዓላት ይኖራሉ። እና ግን ትንሽ ነገሮችን አስቦ ምንድን ነው ለምንድን ነው ማከብረው ምናምን ብሎ ራስን መጠየቅ ጥሩ ይመስለኛል። አሁን ለምሳሌ የሆኑ group ኦች የሆኑ ሰዎች ስላከበሩ ብቻ ዝም ብሎ ማክበሩ እኔ ዝም ብሎ መነዳት ይመስለኛል። Filter ማድረግ፣ ማጣራት፣ ነገሮችን ማገናዘብ፣ ለምንድን ነው ማከብረው የሚለውን ነገር በደንብ ራሳቸውን ቢጠይቁ ጥሩ ይመስለኛል። ምክንያቱም አንዳንድ ነገሮች ሲመጡ ይዘው የሚያስከትሏቸው ጥሩ ያልሆኑ ነገሮች ሊኖሩ ስለሚችሉ፣ ከላይ ከላይ ደግሞ ጥሩ የሚመስሉ ግን ውስጥ ውስጡን ጥሩ ያልሆኑ ነገሮች ሊኖሩ ስለሚችሉ ነገሩን በደንብ check ማድረግ ጥሩ ነው ብዬ አስባለሁ። በደንብ አላማውን ማወቅ፣ ከኛ ሀገርም ጋር ከኔም ጋር በግሌ እኔና ፍቅረኛዬ ይሄን በዓል ብናከብር ምንድን ነው ለምንድን ነው የምናከብረው የሚለውን ነገር check ማድረጉ ጥሩ ይመስለኛል። በመንጋ መጓዝ፣ በመንጋ ማክበር፣ የመንጋ አስተሳሰብ ጥሩ ነው ብዬ አላስብም።
ተዋደዱ፣ ተፋቀሩ፣ ፍቅራችሁን ተገላለጹ። ከዛ ግን አቅማችሁን እወቁ።
ስል spend የምታደርጉት amount ያስደስታል ብላችሁ የምታደርጉት ነገር like ለሌላ ሰው unhealthy የሆነ ነገር ሊሰጥ impression ኑ ሌላ ነገር ነው። እና ያንን ነገር in mind አድርጋችሁ ያው ብታከብሩት በጣም አሪፍ በዓል ነው። እና በተቻለ መጠን እንዲያውም Thanksgiving ቢመጣ በጣም ደስተኛ ነኝ። Actually ከ Valentine ቀጥሎ yeah Thanksgiving ቢመጣ actually በጣም መምጣት ያለበት በዓል Thanksgiving ነበረ። Family day እና I love that day።
ለወጣቶች የማስተላልፈው መልእክት ፍቅር ኢየሱስ ነው። ፍቅር የሚኖር ነገር ነው፣ የሚከበር ነገር አይደለም። የሞተልንን ሳናከብር የማናቀውን ሰው ብናከብር ትዝብት ውስጥ እንወድቃለን፣ በራሳችንም በእግዚአብሔርም ዘንድ ማለት ነው። እስከ ጥግ የወደደን፣ የሞተልን፣ እኛን ስለማጽደቅ ከሙታን የተነሳ እውነተኛ ፍቅር የሆነ እግዚአብሔር አለ። መጽሐፍ በማያወላዳ መንገድ እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ ፍቅር የሌለው እግዚአብሔርን አያውቅም ብሏል። ስለዚህ ፍቅር ኢየሱስ መሆኑን መገንዘብ። ሁለተኛው ፍቅር ኢየሱስ ከሆነ Valentine ፍቅር አይደለም ማለት ነው። የፍቅር ቀን ሊከበርለት አይገባም ማለት ነው። ስለዚህ ኢየሱስ ፍቅር እንደሆነ እንዲያውቁ። ሌላው ደግሞ የ Valentine Days በኢየሱስ ፍቅር ተሞልተው የ Valentine Day ን ወይም የፍቅር ቀን ተብሎ የሚከበረውን እንዲቃወሙት፣ ከዚህ ነገር እንዲርቁ፣ ወላጆች ደግሞ ልጆቻቸውን እንዲጠብቁ፣ የእግዚአብሔርን ቃል እንዲያስተምሩ። ለዚህ አሁን እኮ በእግዚአብሔር ቃል ስላልታጠረን እኮ ነው ሁሉ ነገር ጎራ የሚለው። አሁን Valentine ም እኮ issue ሆኖ አሁን አንቺ ስጠይቂኝ ገርሞኛል። ለምን ክርስቲያን ላይ እንዴት issue ሆነ ሲጀመር? ይሄ እኮ ራሱ ውድቀት ነው። አሁን እንነሳ ነው እንጂ ጥያቄው፣ issue ሆኖ ክርስቲያን ላይ Valentine Day ይከበር አይከበር የሚለው issue ሲሆን ራሱ ይሄ ውድቀታችንን ነው የሚያሳየው ማለት። ስለዚህ ከዚህ ውድቀት በፍጥነት በመውጣት Valentine Day እንዳይከበር፣ በተለይ በክርስቲያኑ ዘንድ እንዳይከበር በማድረግ አሻራችንን እንድናኖር እላለሁ።
የትኛውም ነገር ሲመጣ ለምንድን ነው የሚከበረው? ከየት ነው የመጣው? ከኔ ህይወት ጋር ምን ግንኙነት አለው? በተለይ ደግሞ ክርስቲያን ከሆንን፣ አማኝ ከሆንን፣ እንደ አማኝ ሁሉንም ነገር ከእግዚአብሔር ቃል አኳያ ማየት፣ በምድር ላይ ከተቀመጥንበት ዓላማ አኳያ ማየት፣ ካለን ክርስቲያናዊ ስነ ምግባር አኳያ ማየት በጣም ጥሩ ይመስለኛል። ምክንያቱም ነገሮችን ከክርስቲያናዊ ስነ ምግባር አንጻር የምናይ ከሆነ የምንጠላቸው ብዙ ነገሮች አሉ፣ የምንጠላቸውም ብዙ ነገሮች አሉ። የምንተዋቸው፣ የምናነሳቸውም የምንይዛቸውም ነገሮች ስለሚኖሩ በራሱ ያለንበት ህይወት የምንኖረው የህይወታችን መመሪያ አድርገን የያዝነው መመዘኛ ያደረግነው ነገር የትኛውንም ነገር እንድንቀበልም እንዳንቀበልም ያደርገናል። እና ነገሮችን ከዛ አንጻር ማየት፣ ክርስቲያን እንደ ክርስቲያን በክርስቲያናዊ መነጽር ከእግዚአብሔር ቃል አኳያ ሁሉንም ነገር ቢያይ ጥሩ ነው። የሚተወውን ይተዋል፣ የሚያነሳውን ያነሳል። የሁሉም ነገር መመዘኛ ይኖረዋል እጁ ላይ መጽሐፍ ቅዱስ ማለት ነው። ከዛ አኳያ ሁሉንም ነገር ቢያደርጉ፣ ይህም ብቻ አይደለም፣ ሌሎች በዓላትንም ጭምር፣ ለምሳሌ የገና በዓልንም ሌሎችንም ምንጩ የማይታወቁ ብዙ በዓላትና ብዙ ልምምዶች አሉ። እና ግን አሁን ሰከን ብሎ ነገሮችን እንደ ክርስቲያን ማየት ጥሩ ነው ብዬ አምናለሁ።
ለሰይጣን የሚደረግ አይነት ነገር ስለሆነ፣ ሰይጣን የሚከብርበት ስለሆነ፣ እግዚአብሔር የማይከብርበት ከሆነ ከኛ ህይወት ጋር ምንም አይነት ነገር የለውም። በተለይ ደግሞ ክርስቲያን ወጣቶች ባያደርጉት የሚል ሀሳብ አለኝ። እግዚአብሔር በሚወደው አይነት መንገድ እንሂድ እላለሁ።
ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። ኤፌሶን ምዕራፍ 5 ቁጥር 11። በየዓመቱ በ February 14 ፖስት ካርዶችን፣ ቸኮሌቶችን እና የተለያዩ ስጦታዎችን በፍቅረኛሞች መካከል ሰዎች ይለዋወጣሉ። ይህ በዓል እንደ ማንኛውም በዓላት የሚከበር ሲሆን አሁን አሁን ብዙዎችን አሳታፊ በመሆን በመላ ዓለም የሚደረግ እጅግ ታላቅ ክብረ በዓል እየሆነ መጥቷል። ይህም በዓል የፍቅር ቀን ወይም ደግሞ Valentine Day ተብሎ ተሰይሟል። የዚህ ቀን አከባበር መቼ ተጀመረ? በማን ተጀመረ? ስረ መሰረቱስ ምንድን ነው? የሚለውን ሐሳብን በመረዳት ቅዱሳን ሁሉ ምን ማድረግ የሚገባን ነገር እንዳለ ለማመልከት እንሞክራለን። Valentine February 14 በዓለም ላይ ከሚከበሩ በዓላት ከገና ቀጥሎ ብዙዎችን የሚያሳትፍ እንደሆነ ይነገራል። ይህ በዓል የፍቅረኛሞች ቀን ይባላል።
ልዕለ ኃያሏ አገር አሜሪካን በዚህ ቀን ከ17 ቢሊዮን ዶላር በላይ ግብይት እንደሚደረግባት በዘርፉ ላይ ጥናት ያደረገው IBIS የተባለ የገበያ ትንተናና ጥናት ድርጅት አስታውቋል። በዚህ ድርጅት ጥናት መሰረት አንድ ሰው በነፍስ ወከፍ እስከ 136 ዶላር ድረስ ወጪ እንደሚያደርግ ሲነገር፣ በእኛ ሀገር ሲመነዘር ወደ 3668 ብር አካባቢ አንድ ሰው ገበያን ያደርጋል ማለት ነው። ይህም ደግሞ ወንዶች ለሚወዳቸው ፍቅረኛሞች እንደየአቅማቸው ከከበሩ ማዕድናት፣ ከ diamond፣ ከ emerald እስከ post card አሊያም ደግሞ እስከ ተለያየ የቅንጦት መኪናዎች ድረስ ለፍቅረኛዎቻቸው ስጦታን ይሰጣጣሉ። ሴቶችን በበኩላቸው ቸኮሌቶችን፣ ከረሜላዎችን እንዲሁም የተለያዩ ስጦታዎችን ለወንድ ፍቅረኞቻቸው ይሰጣሉ። ይህ ስጦታ ልውውጥ በተማሪዎች፣ በአስተማሪዎች፣ በተለያየ ሙያ ላይ የተሰማሩ ሰዎችን ያሳተፈ ነው። በተለይም አሜሪካውያን ከገና ቀጥሎ የሚያከብሩት በዓል ቢኖር ይህንን የቫለንታይን ቀን ነው። በዚህ ቀን love in the air፣ አየሩ ሁሉ በፍቅር የተሞላ ነው ይላሉ። የ Valentine Day የፍቅረኛሞች ቀን መከበር የተጀመረው መቼ ነው? ይህ የቫለንታይን ቀን ምንም እንኳን በሮማውያን ዘንድ የኋላ ኋላ በመከበሩ እውቅና ይሰጠው እንጂ ከሮም በፊት ይህንን ቀን ያከብሩት የነበሩት ግሪካውያን እንደሆኑ ታሪክ ይናገራል። ልክ የኦሎምፒክን ስፖርት በግሪካውያን እንደተጀመረ ማለት ነው። ይህ ፌስቲቫል አርኬዲያ በምትባል ደሴት ይከበር እንደነበረ ታሪካቸው ይናገራል። ይህ ክብረ በዓል ግሪካውያን ፓን በመባል ይጠራ ለነበረ አምላካቸው የሚያደርጉት የአምልኮተ ስርዓተ ቀን ነበር። ይህ አምላካቸው ግማሽ የፍየልና ግማሽ የሰው ምስል መልክ ነበረው ብለውም ይናገራሉ። ይህ አምላክ የወርቃማው ዘመን አምላክ ነበረ ብለው ያምናሉ። በዚህ በወርቃማው ዘመን ሰው የፈለገውን ያደርግ ነበረ ብለውም ያምናሉ። ይህ አርኬዲያ የሚባለው ቦታ በግሪክ ከታወቁ ብዙዎች ቦታዎች አንዱ ሲሆን የሚስጥሩ ማህበረሰብ ወይንም ደግሞ secret society በመባል የሚታወቀው ሃይማኖት ይህንን ስፍራ ሚስጥራዊ ቦታ ወይንም ገነት የሚባለው ስፍራ እዚያ ነው ብለው ያምናሉ። ይህ ስፍራ የፓን ወይንም በእኛ ትርጉም ዲያብሎስ ወይንም ሰይጣን በጥንታውያን ግሪኮች፣ ሮማውያን፣ በባቢሎናውያን ጭምር ትልቅ የጣዖት አምልኮ ይደረግበት የነበረ ስፍራ ነበር። በራእይ 2:11 በጴርጋሞን ላለች ቤተ ክርስቲያን እንዲህ ብለህ ጻፍ፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ይላል። ይህ ጴርጋሞን የሚባል ቦታ የፓን ቤተ መቅደስ የነበረበትና የግሪኮች ታላቅ ግዛት የነበረ ነው። ይህ ስፍራ አሁን በቱርኮች ግዛት ውስጥ ተይዞ ይገኛል። ይህ አርኬዲያ የሚባለውን ስፍራ በውሃ የተከበበ ደሴት ሲሆን እጅግ ጫካ ወይንም ልምላሜ የበዛበትና በአብዛኛው እረኞች የሚኖሩበት ቦታ እንደነበር ይነገራል። ነዋሪዎቹ በከብት እርባታ የሚተዳደሩ በመሆናቸው የአርኬዲያ እረኞች ሀገር ወይንም ደግሞ The Shepherds of Arcadia ብለው ይጠሩታል። እነዚህም ሰዎች ፓን ተብሎ ከሚጠራው አምላክ ጋር እጅግ የጠለቀ ህብረት ነበራቸው። የሚስጥሩ ማህበረሰብ ሃይማኖት መሪዎች ስለ እነርሱ ሲናገሩ ኋላ ቀርና የገጠር ነዋሪዎች ቢሆኑም በፓን የተመረጡ ምርጥ ህዝቦች ነበሩ ይሏቸዋል። ምክንያቱም በወርቃማው ዘመን ይህ ግማሽ ፍየልና ግማሽ ሰው መሰል አካል ያለው ፍጡር በአካል ተገልጦ ከእነርሱ ጋር ይኖር ስለነበረ ነው። ወርቃማው ዘመን ብለው በሚጠሩት ጊዜ ምንም የተከለከለ ነገር አልነበረም። ሰው የፈለገውን የማድረግ ወይም የመሆን መብት ነበረው ብለው ያምናሉ። አርኬዲያም የሚስጥሩ ማህበረሰብ የሚስጥር ቦታ ነው። ኒኮላስ ፖሲኒ የተባለ የፈረንሳይ ታዋቂ ሰዓሊ እነዚህ እረኞች በአንድ ድንጋይ ቅርጽ ላይ የተጻፈ ነገር ሲያነቡ የሚያሳይ ስዕል ነበረው። የሚያነቡትም ይህ ስፍራ የጥልቁ መግቢያ በር የሚል ነው ሲል አስፍሯል። እንግዲህ በግሪኮች ታሪክ ፓን የተባለው አምላክ በዚህ በር ይጠቀም ነበር ማለት ነው። ይህም አምላክ በዚያን አካባቢ ከሚኖሩ ሰዎች ጋር ከነበረው የተለያየ ህብረት መካከል የሚወደውና የሚፈጽመው ልማድ ነበረው። ከዚህም ልማዶቹ መካከል አሁን በዘመናችን pansexuality ወይም አንድ ሴት ወይንም አንድ ወንድ ከተቃራኒ ጾታ ጋር ወይንም ከተመሳሳይ ጾታ ጋር ግንኙነት ማድረግን ወይም ደግሞ ከማንኛውም ፍጡር ከሆነ እንስሳ ጋር የሚደረግ የስጋዊ ግንኙነትን የሚደግፍ አመለካከት ነው። ይህ ሁኔታ በዘመናችን ታዋቂ የሆኑ ዘፋኞችን፣ አክተሮችን፣ ዝነኛ ሰዎችን celebrities የተቆጣጠረ እጅግ አደገኛና አሳፋሪ ድርጊት ነው። አሁን ይህ ድርጊት ዘመናዊነትን የተላበሰ ዝነኛ እየሆነ የመጣ ነውር ነው። ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምን ይጠቅመዋል?
ይህ ፓን የሚባለው በአርኬዲያ የሚኖረው አምላክ ሴቶች ላይ ከፍተኛ ወሲባዊ ጥቃት ይፈጽም እንደነበረ በዊኪፒዲያ ወይንም ደግሞ በእንግሊዝኛው ኢንሳይክሎፒዲያም ሆነ የተለያዩ የታሪክ መዛግብት ላይ የአርኬዲያው ፓን ምንነት በግልጽ ሰፍሮ የሚገኝ ጉዳይ ነው። ቫለንታይን በሮማ። በ Valentine Day የፍቅር ቀን አከባበርን ታሪክ ያጠኑ ሰዎች እንደሚናገሩት ቫለንታይን የሚለው ቃል በጥንት ሮማውያን ሱፐርኪሊያ ብለው ይጠሩታል። በእኛ ቫለንታይን የሚለው የፍቅር ቀን ብለን እንደተረጎምነው ማለት ነው። ይህ ሱፐርኪሊያ ወይንም የቫለንታይን ቀን ከላይ እንደገለጽነው የፓን ክብረ በዓል ጋር ያመሳስሉታል። ሮማውያን ፓን የሚባለው አምላክ ቬኑስ ነው ብለው ይጠሩታል። ይህም አምላካቸው ልክ እንደ ፓን ግማሽ ፍየልና ግማሽ ሰው ነው። ሱፐርኪሊያ ወይም beast ተብሎ በሚስጥር የሚታወቀው አምላካቸው በ February 15 Valentine Hill በሚባልበት ስፍራ ይገኝ ነበር። ይህም ልማድ በፓን ጫካ ውስጥ ልጃገረዶችንና ሴቶችን ሲያገኝ እያሯሯጠ ይይዝና ጾታዊ ጥቃት ይፈጽምባቸው ነበር። በዚህም በጣም ይደሰት ነበር። እነዚህ ሴቶች ሲያዩት በጣም ይፈሩና ይጨነቁ ነበር። በእንግሊዝኛው panic የሚለው ቃል ወይም መሸበር፣ ግራ መጋባት የሚለውን ቃል ድንገተኛ ድንጋጤ የሚለውን ትርጉም የመጣው ከእነርሱ እንደሆነ satire የሚለው እንግሊዝኛ ቃል መንቀጥቀጥ ሲል ይተረጉመዋል። ይህ ፓን መልኩ ግማሽ ፍየልና ግማሽ ሰው ሲሆን እጅግ አስቀያሚ እንደነበረ ይናገራሉ። ስለዚህ እነዚህ በግድ ተይዘው የሚደፈሩ ሴቶች ማንም ሴት ስትደፈር ከምትደነግጠው ድንጋጤ በላይ የሚያስደነግጣቸው ምክንያት ደፋሪያቸው ግማሽ ሰው ግማሽ ፍየል የሆነ አስፈሪ ፍጡር በመሆኑ ነው። በዚህ አስፈሪና በድንጋጤያቸው በጭንቀታቸው የሚደሰተውና የሚኩራራው ፓን ብለው የሚጠሩት አምላክ ወይንም የተገለጠ ጋኔን የብዙ ሴቶችን ደም ከማፍሰስ አልፎ በግብረ ስጋ ግንኙነት ወቅት የተገደሉና የሞቱም በርካቶች ናቸው። ይህ ፍጡር ይህም ብቻ ሳይሆን በጫካ ለነበሩት እረኞች ዋሽንትን ሰርቶ ይሰጣቸው እንደነበረ ይነገራል። በእንግሊዝኛው Pan pipe ይባላል። ፓን የአጋንንቱ ስም ሲሆን pipe የሚለው ቱቦ ለማለት ነው። ይህንን መሳሪያ ከችሎታ ጋር ሲለግሳቸው ታዲያ በነፃ አይደለም፣ ራሳቸውን መስጠት አለባቸው። ይህም ማለት ወንዶቹንም እረኞቹንም ጭምር ይደፍራቸው ነበር። ራሳቸውንም ሰጥተውታልና ምንም ከማድረግ የሚከለክለው አልነበረም። ይህ ፓን የሚባለው አምላክ በዘመናችን የኢሉሚናቲ አባላት የሆኑ ሰዎች እንደሚናገሩት ይህንን ልምምድ ለማድረግ ከሚያደርጉት የተለያየ መስዋዕት አንዱ ራሳቸውን ለግብረ ሰዶም አሳልፈው መስጠት እንደ አንድ ትልቅ የቃል ኪዳንና የአምልኮ ስርዓት እንደሆነ ታሪካቸው ይናገራል። እናም በዚህ በፍቅረኞች ቀን ሴቶችና ወንዶች ብቻ ሳይሆኑ ግብረ ሰዶማውያን በፍቃዳቸው ግንኙነት የሚያደርጉበት ቀን ነው። ይህ ፓን ተብሎ የሚጠራው አምላክ ለመጀመሪያ ጊዜ የቫሌንታይን ቀን ተከበረ ተብሎ የሚነገረው በዋሻ ውስጥ ነው። ይህ የቫለንታይን አምላክ በዋሻ ውስጥ ስለሚገኝ በዚያ ስፍራ በዓመት አንድ ቀን ያከብሩት ነበር። ይህንንም ቀን የፓን የፍቅር ቀን ብለው ያከብሩት ነበር። በዚያንም ቀን አንድ ፍየልና አንድ ውሻ በማረድ በፍየሉ ቆዳ ደሙን ከቀቡ በኋላ በሮማ መንገድ ላይ ቀሚሳቸውን ገልበው የሚታዩት ሴቶች መቀመጫ ገረፍ ያደርጉት ነበር። ይህንንም ሴቶች በፈቃዳቸው የሚያደርጉት ምጥ ይቀንሳል፣ መሃንነትን ያስወግዳል፣ መጠን ያለፈ የሴቶችን የወር አበባ የደም መፍሰስ ይቀንሳል ተብሎ ይታመን ስለነበረ ነው። ይህ ቀን የፓንን ባህሪ አስገድዶ የመድፈር ባህሪውን፣ የሙዚቃ ችሎታ ለጋሽነቱን የሚያከብሩበት ትልቅ ክብረ በዓል ወይም ፌስቲቫል ነበረ። ይህም ክብረ በዓል ክርስቲያናዊ መልክ እንዲኖረው ተደርጎ መከበርም የጀመረው በሮም ነው። ይህ ፓን በሴቶች ላይ ያደርግ የነበረው አስገድዶ የመድፈር ታሪክ ተሸፈነና የፍቅር ቀን ወይም ደግሞ Valentine Day የሚል ስም ተሰጠው። ይህ ቫለንታይን የሚለውን ስም የሰጡት ሮማውያን ሲሆኑ ለተገደለ ለአንድ ቫለንታይን ለሚባል ቄስ በሱ የተሰየመ መታሰቢያ ነው። ይህ ፓን የሚባለው ፍጡር መልክ እጅግ አስፈሪ በመሆኑና ሴቶችም ይፈሩት ስለነበረ የሴቶችን ልብ በፍቅር የሚማርኩለት ወይንም የመስተፋቅር ፍላጻ የሚወረውሩለት መላእክት ኪውፒድ ተብለው የሚጠሩ አብረውት ነበሩ ተብሎ ይታመናል። በተግባራቸውም የሴቶችን ልብ በጦር በመውጋት የፍትወት ስሜት እንዲኖራቸው ያደርጉ ነበር። ይህ በጦር የተወጋ የልብ ምልክት የፍቅር መገለጫ ሆኖ መታየቱ የተለመደ ነው።
በብዙ ፖስት ካርዶች ላይ ይህ ስዕል አለ። በመሰረቱ በዚሁ ጠቁመን ለማለፍ የምንሞክረው ነገር ቢኖር የእውነተኛው የሰው ልብ ቅርጽና አሁን እንደ ልብ ምሳሌ ተደርጎ የሚታየው ይህ የልብ ቅርጽ በይዘትም ሆነ በቅርጽ ፈጽሞ የተለያዩ ሲሆኑ የዚህ ልብ ቅርጽ አመጣጥ ራሱን የቻለ ታሪክ አለው። ፓን የሴክስ የፍትወት አምላክ ነው ብለው ያምናሉ። እናም የፍቅር ቀን ወይም ደግሞ የቫለንታይን ቀን የዝሙት ቀን፣ ያስገድዶ የመድፈር ቀን፣ ሕፃናትንም ሆነ ግብረ ሰዶምን በነጻነት የመድፈር ቀን ነው። ቫለንታይን ቀን የወሲብ ፌስቲቫል ቀን እንደሆነ ይነገራል። በዚህም ፓን የሚባለው አምላክ ይከበራል፣ ይደሰታል ተብሎ ይታመናል። ይህ ቀን ከትዳር ውጭ ያለን የጾታ ግንኙነት ወይንም ዝሙትን የሚያበረታታና በመጽሐፍ ቅዱስ አታመንዝር የሚለውን ቃል ሙሉ በሙሉ ያፈረሰና የሚቃረን ተግባር ነው። በሀገራችንም ይህንን ቀን ለቀን እየጨመረ የመጣውን አከባበር በተመለከተ ብዙ ሆቴሎች፣ ዳንስ ቤቶች፣ የተለያየ ሬስቶራንቶች ለፍቅረኞች የተለየ ነገር በማዘጋጀት የሚያበረታቱ ሲሆን ይህም ነገር አመጣጡ ከየት እንደሆነ ያለመረዳት እንደሆነ መረዳት ይቻላል። እንግዲህ እንደዚህ አይነት ታሪካዊ ስውር መሰረት ያለው ድርጊት ውጤት ነው ቫለንታይን። ይህ ቀን ከክብረ በዓሉ ቀን ሙሉ ለሙሉ ያለው ፓን የሚባለው የኢሉሚናቲ ሃይማኖት ተከታዮች beast ብለው የሚጠሩት አምላክ የሚሰራበት ቀን ነው። መዋደድ ወይንም መፋቀር መልካም ነው። ነገር ግን እርሱ ብዙ ሕፃናትንና ሴቶችን በደፈረበት ማንነቱ የሚደሰትበትን ቀን በእርሱ ምትክ ልናከብረው አይገባንም። አንድ ሰው ሚስቱን ወይንም እጮኛውን ሊወዳት የሚገባው በዓመት አንድ ቀን ሊሆን አይገባም፣ ለዛውም በአሕዛብ አማልክት ስም። ወገኖች፣ ይህች ምድር ቀድሞ እግዚአብሔር ዓለምን በፈጠራት ሁኔታ እንዳይደለች ይታወቃል። ሰይጣን በተለያየ መንገድ ፈጽሞ ስውር በሆነ መንገድ ስራውን እንደሚሰራ ልንገነዘብ ይገባናል። መንፈሳዊ ሰው ሁሉን ይመረምራል እንጂ በማንም አይመረመርም። ሰይጣን ከፍጥረት ጀምሮ ከነገሮች በስተጀርባ የሚሰራ ሸንጋይና እጅግ አታላይ ነው። ለሽንገላውም እጅግ በርካታ መንገዶችን ይጠቀማል። ቫለንታይን ቀን ወይም የፍቅር ቀን አንዱ እርሱ የሚሰራበት የማታለያ መንገዱ ነው። ይህ ክብረ በዓል ግን የዲያብሎስ የክብረ በዓል የእርኩሰት ቀን በማክበር እግዚአብሔርን ማሳዘን፣ በራሳችንም ሕይወት ላይ ስውር እርግማንን ወደ ሕይወታችን መጋበዝ አይገባንም። እውነተኛ ክርስቲያን ሊያስቀድመውና ሊያሰላስለው የሚገባው ክርስቶስን የሚመስልን ሕይወት ለመኖር ነው። እኔ ክርስቶስን እንደምመስል እኔን ምሰሉ ብሏልና ጳውሎስ። ቅዱሳን፣ ይህንን የአሕዛብ አምላክ ፓን ተብሎ የሚጠራው አምላክ ቀን ፈጽሞ አታክብሩት። ብዙ ልጃገረዶች የተደፈሩበትን ቀን አታክብሩት። ብዙ ሴቶች የተሰዉበትን ቀን አታክብሩት። በዝሙትና በርኩሰት ሰይጣን ከፍ የሚልበትን ቀን በፍቅር ስም የተገለጠውን ማታለያ አታክብሩት። ይህ እርሱ የሚከብርበት ቀን ፈጽሞ የጣዖት እግዚአብሔርን የሚያሳዝን መታሰቢያና መሰረት ያለው ቀን ነው። ጆሮ ያለው ይስማ። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ኤፌሶን 5 ቁጥር 15።
እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ጥያቄዎች ይህንን ይመስል ነበረ። ብዙ እንደተማራችሁ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት ደግሞ በሌሎች ጥያቄዎች ወደ እናንተ እንመጣለን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብራችሁ ቆይታ አድርጌያለሁ። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። መልካም ሳምንት።